አገራችሁ መግባት ፈልጋችሁ ነገር ግን ቤተሰቦቻችሁ የቅርብ የምትሏቸው ወንድሞቻችሁ፣ እህቶቻችሁ፣ አባት እናትንም ጭምር እኔ መምጣት ፈልጋለሁ ስትሏቸው ቆይ ልጄ አሁን እኮ ኑሮ ውድ ነው፣ እኛ እንዴት እንደምንኖር አታይም እንዴ? ኑሮ በጣም ተወዷል፣ ስለዚህ ትንሽ ስሪ የሚሉ ብዙ ቤተሰቦች አሉ። በእርግጠኝነት ከ100 በጣም በትንሽ percent ነው አገር መምጣት ፈልጋለሁ ስትሏቸው እሰይ ልጄ ነይ ቶሎ እዚሁ ሀገርሽ ላይ ይሻልሻል የሚሉት ሊኖሩ ይችላሉ፣ ግን በጣም አናሳ ናቸው። ነገር ግን እናንተ ደክሟችሁ መታችሁ ማግባት የምትፈልጉ፣ ልጆቻችሁ ናፍቀዋችሁ ደግሞ መኖር አገራችሁ ላይ መኖር የምትመኙ የምትፈልጉ ካላችሁ የምነግራችሁ አንድ ነገር ካላችሁ በቂ ነው። እሱን ነገር ከያዛችሁ ሳትጸጸቱ ወይም አንድ ነገር ካደረጋችሁ ወይም ደግሞ ይሄ አንድ ነገር ካላችሁ ቀጥታ ነገ ዛሬ ሳትሉ፣ ማለቴ አገር መግባት የምትፈልጉ በተለይ ከ5 ዓመት በላይ የቆያችሁ እህቶቼ አገራችሁ ግቡ። ነገር ግን ይሄ አንድ ነገር ሊኖራችሁ ይገባል ማለት ነው። ላይ ያላገባችሁ፣ ልጆች ያሏችሁ፣ በአጠቃላይ ብዙ አመታቶችን አረብ ሀገር ያላችሁ እህቶቼ ከልባችሁ ብትሰሙኝ በጣም ደስ ይለኛል ማለት ነው። ነገር ግን ገና ከሄዳችሁ አንድ አመታችሁ 2 አመታችሁ ከሆነ መስራት ያለባችሁን ነገር ሰርታችሁ ሀገራችሁን ቶሎ። ነገር ግን በተለይ ከ5 ዓመት በላይ እዛ ይኖራችሁ ካላችሁ የዛሬው ቪዲዮ ለእናንተ ነው። በደንብ ትሰሙኛላችሁ። ምክንያቱም እኔ እዚህም አይቼዋለሁ፣ እዛም አረብ ሀገር አይቼዋለሁ እና በትንሹም ቢሆን እናንተን እረዳችኋለሁ ብዬ ስለማስብ ነው። ቪዲዮውን እስከ መጨረሻው ድረስ መከታተላችሁ እንዳትረሱ። የኔ ውዶች፣ የኔ መልካሞች፣ ሁሌም ነው እናንተ የምታስደስቱኝ። Like ታደርጉልኛላችሁ። እኔ አሁን ላይ like አድርጉልኝ ለራሱ ባላችሁም እንደምታደርጉልኝ በጣም እርግጠኛ ነኝ ማለት ነው። የኔ መልካሞች like ስለምታደርጉልኝ፣ ስለምታበረታቱኝ፣ አጎበዝ ትልቅ ደረጃ ድረሽ ስለምትሉኝ በጣም አመሰግናችኋለሁ። አሁንም ከቻላችሁ ቪዲዮ like አድርጉት ማለት ነው።
አሰላሙ
አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የመዲቲዩብ ቤተሰቦች እንዲሁም ክርስቲያን ወገኖቼ እንዴት ናችሁ? ሰላም ብያለሁ። መምጣት ትፈልጋላችሁ፣ ነገር ግን ኢትዮጵያ ውስጥ እኮ ኑሮ ውድ ነው፣ ብዙ ነገር መስራት አይቻልም። በተለይ ወደ አማራ ክልል እውነት ነው ከባድ ነው ጦርነቱ ምንም ስላለ ስራ እንደ ድሮ አይደለም፣ ብዙ ነገሮች ተበላሽተዋል ማለት ነው። ስለዚህ እኔ እዛ በስነ ስርዓት ስራ ማልሰራ ከሆነ ቤተሰቦቼም ሳማክራቸው እዛው ትንሽ ስሪ፣ እዚህ አያዋጣም፣ ኑሮ በጣም ተወዷል ምናምን ነገር ሊሏችሁ ይችላሉ ማለት ነው። እውነት ነው፣ ኑሮ በጣም ተወዷል። ነገር ግን ኑሮ መወደዱን አያቆምም። እናንተ በተለይ ከ5 ዓመት በላይ የኖራችሁ ካላችሁ ልብ ብላችሁ ከሆነ እዛ በምትኖሩበት ሀገር ለራሱ ምን አለ እናንተ ስትመጡ የነበረ ዋጋና አሁን 5 ዓመት ቆይታችሁ ምን ያልጨመረ ነገር አለ? ዓለም ላይ ሁሉ ኑሮ ተወዷል። የኢትዮጵያ ኑሮ ውድነት ግን በጣም እየተወራ ያለው ነገር ምንድን ነው? ገበያችንና ኑሯችን አልተገናኘም። ገብቷችኋላ? ለምሳሌ አንድ የመንግስት ሰራተኛ የ5,000 ብር ደመወዝተኛ ከሆነ የሚያወጣው ወጪ ከ5,000 ብር በላይ ነው። ገብቷችኋላ? ደመወዛችሁ የመንግስት ሰራተኛም ሆነ ማንኛውም ሰው ገቢውና የሚኖረው ህይወት አልተመጣጠነም እንጂ ኑሮ ውድነት በሁሉም አለማቶች ላይ አሉ ማለት ነው። ስለዚህ እናንተ መጣችሁም ቀራችሁም እናንተ እንደውም እዛ በቆያችሁ ቁጥር ኑሮ እየተወደደ ብዙ ነገሮች እየተቀያየሩ ኢትዮጵያ ላይ የስራ system ኡ እናንተ እየጠፋባችሁ ግራ እየተጋባችሁ ረጅም አመታቶችን ትቆያላችሁ እንጂ ምንም ጥቅም የለውም። ምሳሌ ልንገራችሁ። እኔ በነበርኩበት ጊዜ 1,000 ሪያል እዚህ ሲመጣ ያለውና አሁን ያለው አንድ አይደለም። በጣም ብዙ ልዩነት አለው፣ እጥፍ በሚባል ደረጃ። እኔ በፊት በምሰራበት ሰዓት 1,000 ብር ልኬ 15,000 ነበር የሚሆነው ማለት ነው። አሁን ላይ እናንተ 1,000 ብር ልካችሁ እስከ 40,000 ብር ይሆናል። እናንተ ግን እንደዛ ሲሆን አሪፍ መስሏችኋል። አሪፍ አይደለም። የዛኔ የሚሰራው የ15,000 ብር ዋጋ አሁን ላይ 40,000 ብር አታገኙትም። እንዴት እንደሆነ ልንገራችሁ። የዛኔ የምትገዙት የሆነ እቃ 15,000 ብር ቢሆን፣ የዛሬ ስንት ዓመት 15,000 ብር ቢሆን፣ የዛሬ 8 9 ዓመት የምትገዙት የገዛችሁት የሆነ እቃ 15,000 ብር ቢሆን አሁን ላይ 50,000 ላታገኙ ትችላላችሁ። ብሩ ብዛቱ ነው እንጂ ዋጋነቱ በጣም እያነሰና እየቀነሰ ነው ማለት ነው። ስለዚህ ኑሮ ውድ ነው፣ ኑሮ ተወደደ የምትሉት ነገር እናንተ ብትመጡም ባትመጡም ኑሮ መወደዱ አይቀርም ማለት ነው። እና ደግሞ ብዙ ሰው እንደዚህ ሆነ እንደዚህ ሆነ ይባላል እንጂ በረከታ ስታስቡት አንዳንዴ በቃ የጤፉ መወደድ፣ የበርበሬው የሁሉ ነገር የዘይቱ ምናምን መወደድን አይታችሁ ሰው ደግሞ ሲኖር ስታዩት በበረከት ነው ሰው እየኖረ ያለውና ኑሮ ውድነቱን ትታችሁ ሌላ ሌላ ነገሩን ትታችሁ ቢኖራችሁ ሀገራችሁ መግባት ያለባችሁ ነገር ምንድን ነው? ቤት ቢኖራችሁ በጣም አሪፍ ነው ማለት ነው። ምክንያቱም እዚህ ሀገር ሁናችሁ ቤት ለመስራት ምንም ብትሰሩ ከባድ ነው የሚሆነው። እዛ ሀገር ሁናችሁ ግን ቤት መስራት 5 ዓመት ከቆያችሁ ቤት መስራት ትችላላችሁ ማለት ነው። ስለዚህ ቤታችሁን ሰርታችሁ እዚህ መኖር ትችላላችሁ። ግን ቤት ከሌላችሁ ምናልባትም ሀገራችሁ መታችሁ ሁኔታውን ስታዩት ቤተሰብ ጋር መኖር አትችሉም፣ አትስማሙም። በተለይ ያላገባችሁ ካላችሁ፣ ካገባችሁ ካላችሁ ያው የራሳችሁ ቤት ባላችሁ ቤት ነው የምትገቡ። ነገር ግን በቃ ቤተሰብ ጋር እንደ ድሮ መኖር አትችሉም። አሁን እናንተ የሚመስላችሁ ከዛ መታችሁ ቤተሰብ ናፍቀዋችኋል ምናምን ነገር፣ ከዛ ከነሱን ወይ መጦር ምናምን ልታስቡ ትችላላችሁ። እሱ ነገር በፍጹም አይሆንም። ምክንያቱም እናንተ ብዙ ነገር አይታችኋል። ብዙ ነገር በራሳችሁ ማድረግ የምትፈልጉት ነገር ስላለ ከወር በላይ ቤተሰብ ጋር መቀመጥ አትፈልጉም ማለት ነው። ስለዚህ ስራም ብታገኙም ብታጡም ምንም ብትሉ ቤት ካላችሁ በዛች ቤት ከፈለጋችሁ ቤታችሁን አከራይታችሁ ለእናንተ ትንሽ ነገር ተከራይታችሁ መኖር ትችላላችሁ። ካልሆነ ደግሞ ሁሉም ገመናችሁን የሚሸፍነው ቤት ነውና ቤታችሁ መቀመጥ ትችላላችሁ ማለት ነው። ይህንን የምለው በተለይ ከ5 ዓመት በላይ የተቀመጣችሁ፣ በተለይ ያላገባችሁ እህቶቼ አስቡበት። ቤት ካላችሁ ኑ ቶሎ፣ ነገር እናንተ እወቁበት። እስከ መቼ አረብ ሀገር፣ እስከ መቼ የማዳም ቁጣ፣ እስከ መቼ የማዳም ፊት ገርፏችሁ የማዳም ሽንት ቤት እያጠባችሁ እስከ መቼ፣ እስከ መቼ ህፃን ልጅ አዟችሁ፣ እስከ መቼ ልጆች እናንተን አስለቅሰዋችሁ? በጣም ብዙ በተለይ በጣም ብዙ ልጆች አሉና እዚህ ደግሞ ኢትዮጵያ ያሉት ቤተሰቦቻችሁ እኔ መምጣት ፈልጋለሁ፣ ቤቴን ሰርቻለሁኝ፣ ከዚህ በኋላ መምጣት ነው የምፈልገው ስትሏቸው አይ ቆይ ልጄ ትንሽ ስሪ ምናምን ነገር የሚሏችሁ የእናንተን ህይወት አያውቁም። እናንተ የሚመስላቸው በድሎት ደስ ብሏችሁ ተመችቷችሁ የምትኖሩ ነው የሚመስለው። ምክንያቱም እናንተ እዛ ምን እያሳለፋችሁ እንደሆነ ማንም ቤተሰብ አይረዳም ማለት ነው። እዛ ያላችሁ እህቶቻችን በተለይ አረብ ሀገርኛ ስንኖር ብዙ መጥፎ ነገሮችን እንዲህ አድርገውን እንዲህ አድርገውን አንልም ማለት ነው እና ሁሉንም እምቅ አድርገን ደስታችንን በየወሩ ብር መላክ፣ በየሁለት ወሩ ብር መላክ ስላስለመድናቸው እነሱ የሚያዩት የብሩን መጠን፣ በወር የሚከፈለንን በኢትዮጵያ ሲያስቡት አሀ ልጄ እኮ 40 ሺህ ብር ይከፈላታል፣ በ2 ወር 80 ሺህ ብር ምናምን እያሉ ሂሳብ የሚሰሩት ከገንዘቡ ጋር ነው እንጂ ስለ እናንተ አይደለም። ስለዚህ እናንተ ደግሞ የምትኖሩትን ህይወት ታውቁታላችሁ፣ ምን አይነት ህይወት እየኖራችሁ እንደሆነ ስለምታውቁት በተለይ ያልወለዳችሁ እህቶቼ መታችሁ ሀገራችሁ ላይ አግብታችሁ ጊዜያችሁ ሳያልፍባችሁ፣ ሁሉም ነገር በጊዜው ሲሆን ደስ ይላል ማለት ነው። በጊዜ መታችሁ አግብታችሁ ውለዱ። ልጆችም ያላችሁ ደግሞ ልጆቻችሁን እስከ መቼ ትልቅ ሳይሆኑባችሁ ገና ህፃን እንደሆኑ የእናንተን ፍቅር ማግኘት በሚገባቸው ሰዓት እንዳገኙ እንደሚገባቸው እንኳን ባይሆንም ቢያንስ አሁን ላይ በቃ ለራሱ ብትደርሱላቸው ጥሩ ነው ማለት ነው። ልጆቻችሁ ስላራባቸው ስላልጠማቸው ጥሩ እዛ ሆናችሁ ጥሩ ስላለበሳችኋቸው የእናንተ ፍቅር አልጎደለባቸውም ማለት አይደለም። እናንተ እቅፍ ይፈልጋሉ። የእናንተን እቅፍ በቃ መብላቱ መጠጣቱ ቀርቶብኝ ምን አለ እናቴ አብራኝ ሆነች የሚሉ በጣም ብዙ ልጆች አሉ ማለት ነው። ስለዚህ ውዶቼ ኑሮ ውድነቱ አያሳስባችሁ። ኑሮ ውድነት በሁሉም ሀገር ነው። እዚህ ሀገር ደግሞ እንደሚወራው አይደለም። ሁሉም ሰው የራሱ ህይወት እየኖረ ነው። ኑሮ ውድ ነው ይላቸዋል፣ ግን ስታዩት እየበላ እየጠጣ እየለበሰ እየዘነጠ ከእናንተ ኑሮ ውድ ነው ብሎ የሚነግራችሁ ሰው የሚኖረው ከእናንተ የበለጠ ህይወት ነው፣ የተሻለ ማለት ነው። እሱ ምናልባትም የወር ደመወዙ 10,000 ብር ነው፣ የእናንተ 40 50 ሺህ ብር ነው። እናንተ እዛ ታዛዥ ናችሁ፣ በቃ የበታችሁ ናችሁ ነው የምትኖሩት። እዚህ ደግሞ ሀገሩ ላይ የ10,000 ብር የ5,000 ብር ደመወዝተኛ ሆኖ የራሱ ህይወት ከልጆቹ ጋር ከቤተሰቦቹ ጋር ደስተኛ ሆኖ የሚኖር ማህበረሰብ ነው ያለው እዚህ ኢትዮጵያ ውስጥ ማለት ነው። ስለዚህ የሚወራው ነገር እውነትም ቢሆንም ልክ ስትኖሩት ደግሞ የተለያየ ነው ማለት ነው። እና ቤት ካላችሁ በቂ ነው። ቤታችሁን ከሰራችሁ በቂ ነው ማለት ነው። አይ እኔ ብዙ ቆይቻለሁ፣ አሞኛል፣ ደክሞኛል፣ ቤት የለኝም ካላችሁ ከቻላችሁ ቦታ ቢኖራችሁ አሪፍ ነው። በእጃችሁ የያዛችሁት 200 300 ሺህ ብር ይዛችሁ ብትመጡ በእርግጠኝነት ቶሎ ወደ ስራ ካልገባችሁ፣ ቶሎ የሆነ ነገር ካልገዛችሁበት ገንዘብ ጠፊ ነው። ከገንዘብ በላይ ግን የሆነ እቃ ብትገዙ፣ የሆነ ቦታ ብትገዙ፣ ቤት መግዛት ካልቻላችሁ ወይ ደግሞ ቤት መስራት የማትችሉ እህቶች ካላችሁ ወይም ደግሞ አቅማችሁ ለምሳሌ 10 ዓመት 8 ዓመት 5 ዓመት በላይ ሰርታችሁ ቤት ካልሰራችሁ እንደ አዲስ ለስራ ብትሉ ሌላ 5 ዓመታቶችን የሚፈጅባችሁ ከሆነ፣ እንደዚህ አይነት ደግሞ ፍላጎት ከሌላችሁ በ2 ወር፣ በ3 ወር፣ በ4 ወር፣ በ6 ወር ደመወዛችሁ የሆነ እቃ ገዝታችሁ ማስቀመጥ፣ ወርቅ ሊሆን ይችላል። ባንክ ቤት ስታስቀምጡት አንደኛ ብራችሁ እየወረደ ነው የሚሄደው። ሁለተኛ ደግሞ ስትመጡ ብር ጥሬ ብር ካገኛችሁ ያ ብር ታጠፉታላችሁ ማለት ነው። እቃ ላይ ከሆነ፣ ቦታ ላይ ከሆነ፣ ቤትም ከሰራችሁበት ያ አሪፍ ይሆንላችኋል፣ ልታጠፉት አትችሉም ማለት ነው። ነገር ግን ጥሬ ብር ከሆነ ነገም ዛሬም እየሄዳችሁ ባንክ ቤት ቤተሰብን ስታያቸው ሁኔታው ደስ ሳይላችሁ የሆነ ነገር ትገዛላችሁ ምናምን፣ ሳታስቡት ያላችሁን ብር 6 ወር ሳታቆዩት ለራሱ ልታጠፉት ትችላላችሁ ማለት ነው። አጋጣሚ ሌላ ቪዲዮ ከዚህ በፊት በጣም ብዙ ጊዜ ይመስለኛል ሰርቻለሁኝ። ቤትም ሆነ ቦታም የምትገዙ አደራ ምላችሁ ህጋዊ ግዙ ማለት ነው። ምክንያቱም ህገወጥ ምን እንደሚመጣበት ምን እንደሚከሰት ስለማታውቁት ማለት ነው። እና ውዶቼ አገራችሁ መግባት ያሰባችሁ ካላችሁ ኑ ግቡ። ኑሮ ውድነቱ አያስፈራችሁ። ስትኖሩት ያን ያክል እንደሚወራ አይደለም። እዚህ ሀገራችሁ ናችሁ። ቤት ላትሰሩ ትችላላችሁ፣ መኪና ላትገዙ ትችላላችሁ፣ ለውጥ ላታገኙ ትችላላችሁ። ነገር ግን ራሳችሁን አሸንፋችሁ መኖር ትችላላችሁ። እመኑኝ፣ ራሳችሁን አሸንፋችሁ ምንም ይሁን ምንም ሰርታችሁ መኖር ትችላላችሁ ማለት ነው። አኗኗሪ ከመሆን የራሳችሁን ህይወት ደግሞ ለመኖር ሞክሩ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት like፣ share ማድረጋችሁ እንዳትረሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ ቪዲዮ እናንተን ይጠቅማል ያስተምራል ብዬ ባሰብኩት ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Bye bye።